بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك عليه وعلى آله وصحبه أجمعين، أما بعد። ዛሬ በአላህ ፍቃድ የምንጀምረው ኪታብ ሉሙዓቱል ኢዕቲቃድ የምትሰኘዋን ኪታብ ነው። بإذن الله عز وجل ሉሙዓቱል ኢዕቲቃድ አልሃዲ ኢላ ሰቢል ረሻድ የኢብን ኢማም ኢብን ቁዳማ አልመቅዲሲ ረሒመሁላህ የእሳቸው ኪታብ ናት። ኢብን ቁዳማ ሙወፈቁዲን አቡ ሙሐመድ ዓብዱላህ ብን አሕመድ ብን ሙሐመድ ብን ቁዳማ ብን ምቅዳም ብን ነስር አልመቅዲሲ አልጀማዒሊ ثم الدمشقي الصالحي አልሐንበሊ ይባላሉ። ሐንበሊ መዝሀብ ተከታይ ናቸው። ኢብን ቁዳማ ዓለይህ ረሕመቱላህ ናብሎስ የምትባለው ሀገር ላይ ነው የተወለዱት። ይህ ኢማም በ541ኛው ዓመተ ሂጅራ ነው የተወለዱት። በ10 ዓመታቸው ተሰደዋል ከቤተሰቦቻቸው ጋር። ኢማም ኢብን ቁዳማ ዓለይህ ረሕመቱላህ ፊታቸው አብሪ ቀጥ ያሉ ሰው ነበሩ። ሙሽሪቅ አልወጅሂ ፊታቸው የሚያበራ ቆንጆ ሰው ነበሩ ይላሉ ኢማም ኢብን ቁዳማ ዓለይህ ረሕመቱላህ። ጺማቸው ረዘም የሚል ቀለል ያሉና ደስ የሚሉ ቀጠን ያሉ ሰው ናቸው ይላሉ። ተማሪዎቻቸውን አስቀይመው ወይም ደግሞ ቀልብ የሚያሳምም የሚያበሳጭ ነገር አይጠቀሙም ነበረ። ለተማሪዎቻቸው እጅግ ቀላልና ሩህሩህ ምቹ የሆኑ ሰው ነበሩ። እንዳውም አንድ ባሪያ ነበረቻቸው ይላሉ። ያቺ ባሪያ አዳእ ታደርጋቸው ነበረ በመጥፎ ስነ ምግባሯ። የፈለጉትን ማድረግ ይችላሉ። ከመሆኑ ጋር ግን ኢማሙ ፈማ የቁሉ ለሃ ሸይአ ምንም አይሏትም ነበር። ይችን ባሪያ ማለት ነው። ምንም ማድረግ እየቻሉ ትልቅነትም ማድረግ እየቻሉ አለማድረግ አውፍ ማለት ማለፍ ነውና ምንም አይሏትም ነበረ። በል እንዳውም ልጆቻቸው እንደማንኛውም ልጅ ይመታቱ፣ ይደባደቡ፣ ይላቀሱ ነበረ። ምንም አይሉም ነበር በልጆቻቸው መካከል። ኢማም ኢብኑ ቁዳማ ዓለይሂ ረሕመቱላህ ከሳቸው የበለጠ ችሎታ ያለው ሰው አላየሁም እስከሚሉ ድረስ ዲያ የሚባለው ማለት ነው። ዲያ የሚባለው ሰው ከሳቸው የበለጠ ችሎታ ያለው ቻይ ሰው አይቻላቅም ይላሉ። ካና ሐሰን አልአኽላቂ ስነ ምግባራቸውም እንደዚሁ ያማረ ደስ የሚሉ ኢማም ናቸው። ይህ ታላቅ ኢማም ብዙ የሆኑ ኩቱቦች አዘጋጅተዋል። ከነዛ ውስጥ አልሙግኒ የሚባለው ታላቅ የሆነ የፊቅህ ኪታብ ነው። አልሙግኒ ሊብኑ ቁዳማ 10 ሙጀለድ ነው። ወልካፊ 4 ሙጀለዳት 4 ሙጀለዶች ናቸው አዘጋጅተዋል። ወልሙቅኒዕ ወልዑምደ ወልረውዳ ወመስአለቱል ዑሉው እነዚህ የመሳሰሉት እሳቸው ያዘጋጁት የሆኑ ኪታቦች ናቸው ማለት ነው። ትልቅ ዓሊም ናቸው። በሁሉም ፈን ያዳረሱ የሆኑ ዓሊም ናቸው ይህ ኢማም። ስለዚህ ከዚህ ካዘጋጁት ውስጥ በአቂዳ በኩል ደግሞ ያዘጋጁት አለ ይችን ሪሳላ ማለት ነው። ማንን? ሉሙዓቱል ኢዕቲቃድን አዘጋጅተዋል። ሉሙዓ ማለት መዳረሻ ማለት ነው። መዳረሻ አልቡልጋ መዳረሻ ማለት ነው። ሰፋ ወደ ዓለም ማብራሪያ ረዣዥም ወደ ሆኑ ኩቱቦች ወደ አኢማዎች የጻፉት የሆነ ሰፋ ያለ የአቂዳ ኩቱቦች አሉ። ወደነዛ መዳረሻ ኪታብ አጭር የሆነች ማለት ነው። እቺን ጽፈዋል። ኢንሻአላሁ ጀለ ወዐላ ወደ ቀጥታ ወደ ኪታቡ እንገባለን። ሙቀዲመቱ ኢብኑ ቁዳማ ዐለይሂ ረሕመቱላህ፣ የኢብኑ ቁዳማ መግቢያ። ቢስሚላህ الرحمن الرحيم። በአላህ ስም እጅግ አዛኝ እጅግ ሩህሩህ በሆነው በጌታችን ስም እንጀምራለን። በቢስሚላህ መጀመር ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ነው። በቁርአንም የተገኘ ነው። መልእክተኛው ደብዳቤ ሲልኩ በቢስሚላህ ነበር የሚጀምሩት። በል ቁርአንም ላይ ተጠቅሷል። ነቢያቶች ሱለይማን ጭምር በቢስሚላህ እንደሚጀምር ማለት ነው። ኢነሁ ሚን ሱለይማን ወኢነሁ ቢስሚላህ الرحمن الرحيم። ሁሉም የቁርአን ምዕራፎች በበስመላ ነው የጀመሩት ሱረቱ ተውባ ሲቀር፣ ሱረቱ ተውባ ብቻ ነው በስመላ የሌለው። ስለዚህ በአላህ Subhanahu Wa Ta'ala ስም መጀመር መልካም ነገሮች ላይ የተወደደና የሚበረታታ የሆነ ነገር ነው። ነብዩን መከተል ነው። ቁርአንን መከተል ነው። ነብያቶችን መከተል ነው። በረካን መፈለግ ነው። አላህ የአላሁ ጀለ ወዐላ የጌታችን የታላቁ ጌታችን ስም ነው። ረህማን ሲፋው ነው፣ ባህሪው ነው። ሲፈቱን ዛቲየቱን ከሱ ባህሪ ጋር ከሱ ዛት ጋር የተያያዘ የሆነ አዛኝነት ባህሪ ነው። አዛኝ ማለት ነው። በባህሪው አዛኝ የሆነ ጌታ ማለት ነው። ረሂም የሚለው ደግሞ صفة فعلية ተግባራዊ የሆነ ባህሪ ነው። አላህ አዛኝ ነው በባህሪው፣ ያንን እዝነቱን ለባሮቹ ለፈለገው የሚያደርግ ማለት ነው። ረሂም ማለት ድርጊቱ የሚገለጽበት የእዝነት ባህሪው ረሂም ይባላል። አንዳንዶች رحيم بالآخرة رحمن الدنيا ورحيمه ورحيمهما أو ረህማን ማለት ዱንያ ላይ ለሙእሚኑም ለካፊሩም፣ ረሂም ማለት ደግሞ كان بالمؤمنين رحيما ስለሚል አኺራ ብቻ ለሙእሚኖች ይላሉ። ግን እንደዛ አይደለም፣ እንደዛ አይደለም። ረሂም ማለት صفة فعلية ነው። አላህ سبحانه وتعالى ያንን እዝነቱን ለባሮቹ የሚያደርግበት ነው። قال الشيخ الإمام العلامة شيخ الإسلام موفق الدين أبو محمد عبد الله بن أحمد ابن محمد بن قدامة المقدسي قدس الله روحه ونور ضريحه الله ቀብሩን ብርሃን ያድርግላቸውና እንደሃሉ አሉ። ተማሪዎቻቸው ናቸው ይሄንን የጻፉት። ያው ከሳቸው ላይ የሚመዘግቡትን ይሄን ብለው ጀመሩ ማለት ነው። قال الحمد لله المحمود بكل لسان፣ ምስጋና ለአላህ ይገባው። ለዛ ጌታ ምስጋና በጥቅሉ በአጠቃላይ ሙሉ ለሙሉ ለአላህ ምስጋና ይገባው። بكل المحمود ተመስጋኝ የሆነ ጌታ بكل لسان በሁሉም አንደበት በሁሉም ቋንቋ ማለት ነው። أي بكل اللغات በሁሉም ቋንቋ ምስጉን የሚመሰገነው የሆነው ጌታ ምስጋና ይገባው። አላህ ምስጋና ይገባዋል። በየትኛውም ቋንቋ ሊመሰገን የሚገባው የሆነ ጌታ ነው። ቋንቋዎችን ሁሉ የፈጠረ የሆነ ጌታ ነው። የተለያየ ባህሪና color አድርጎ የፈጠረን የሆነ ጌታ ነው። የተለያየ የሆነ ቋንቋ ይዘን እንድንኖር ተግባብተን በተለያየ ቋንቋ የተለያየ ሰው እንዲግባባ ያደረገ የሆነ ጌታ ነውና ምስጋና በሁሉም ቋንቋ ሊመሰገን የሚገባ የሆነ ጌታ ነው። المعبود ተመላኪ የሆነ في كل زمان በሁሉም ጊዜያት በሁሉም ዘመን ከዘመን ዘመን የሚለይበት የለም። الله جل وعلا አምልኮ የተገባ የሆነ ጌታ ነው በየትኛውም ወቅት፣ በየትኛውም ሰዓት፣ በየትኛውም ጊዜ። በል አላህ جل وعلا ዒዶችን አድርጎልናል የምንደሰትባቸው፣ አላህን የምናመሰግንባቸው፣ አላህ ተደስተን አላህን ልናወሳ አላህን ልናስታውስ ነው። አላህ መልእክተኛው عليه الصلاة والسلام أيام التشريق أيام أكل وشرب አሉ وذكر لله عز وجل የመብላት የመጠጣት ቀን ናቸው አሉና አላህን የማስታወሻ አሉ መልእክተኛው عليه الصلاة والسلام። ስለዚህ الله جل وعلا ከዒባዳ የሚለይበት ወይም ደግሞ ዒባዳ አይገባውም እዚህ ቀን ላይ የሚባልበት ቀን የለም። ከዒባዳ ረፍት የሚባልበት ቀን የለም። ደስታችንም ዒባዳ ነው፣ ሀዘናችንም ዒባዳ ነው። በሀዘናችን ጊዜም አላህን سبحانه وتعالى እናመሰግናለን፣ አላህን እንጠይቀዋለን፣ እንዳነሳለን። በደስታችንም ጊዜ ደግሞ ደስታችንን እንዲያቆየልን እንጠይቀዋለን። ጌታችን الله جل وعلا የሚመለክ ጌታ ነው በየትኛውም ወቅት። እንደ ጣዖታውያን 360 ቀናት የተለያየ አምላክ በየቀኑ የተለያየ አምላክ አይመለክም ማለት ነው። የሚመለከው الله جل وعلا ብቻ ነው በሁሉም ጊዜ በሁሉም ሰዓት። قال الذي لا يخلو من علمه مكان፣ الذي ያ ጌታ ምስጋና የገባው لا يخلو የማያገል የሆነ من علمه ከሱ እውቀት مكان አንድ ቦታ እንኳን የማያገል የሆነ ከሱ እውቀት ነፃ የሚሆን ቦታ የለም። ከ الله جل وعلا እውቀት ነፃ የሚሆን ቦታ የለም። በጨለማም በብርሃንም ሩቅም ይሁን ቅርብ፣ ባህርም ውስጥ ይሁን ከባህር ውጭ በየትኛውም መልኩ ከአላህ እውቀት ነፃ የሚሆን ከአላህ እይታ የሚያመልጥ አንድም የለም። ያ ጌታ ምስጋና ይገባው። ما أعظمه ምን እንዳላቀው። قال ولا يشغله busy ያደርገውም ባተሌ ያደርገውም شأن አንድ ጉዳይ عن شأن ከሌላ ጉዳይ። አላህ جل وعلا የአንዱን ሀጃ እየፈጸመ የአንዱን ዱዓ እየሰማ የሌላው ዱዓ ያመልጠው፣ የአንዱን ችግር እያነሳለት የሌላውን ችግር ማንሳት አይቸግረውም። አንዱ ካንዱ busy ያደርገውም። አንዱ በሌላ ቋንቋ ሲናገር አንዱ ያኛው በሌላ ቋንቋ ሲለምነው አያስቸግረውም። الله جل وعلا በተመሳሳይ ሰዓት የተለያየ አይነት ሰው የተለያየ ቦታ ሆነው አንድ አይነት ዱዓ የሚሆን የተለያየ ዱዓ ይጠይቁት الله جل وعلا የሚያቅተውና የሚያመልጠው ነገር የለም። በሰው ልጅ ተቃራኒ جل ላቀ አላህ عن الأشباه ከቢጤዎች والأنداد ከባላንጣዎች الله جل وعلا ላቀ ከፍ አለ። እሱን የሚመስል ነገር የለም። وتنزه ጸዳ ጠራ عن الصاحبة ከሚስት والأولاد ከልጆችም ጠራ الله جل وعلا። ልጅም ሚስትም አያስፈልገውም ጌታችን الله جل وعلا። እነዛ አላህ ልጅና ሚስት ያዘ ሚስት ያዘ ልጅ ወልዷል የሚሉ የሆኑ ሰዎች ምንኛ ቅጥፈትን ቀጠፉ ብሏቸዋል። ምንኛ ትልቅ ወንጀልን ፈጸሙ። ለአላህ ልጅን ያዘ ያሉ የሆኑ ሰዎች ትልቅ ወንጀል ነው። አላህ ጀለ ወዐላ ልጅ የሚያስፈልገው ሚስት የሚያስፈልገው ጌታ አይደለም። አላህ የተሟላ ባህሪ ያለው ሙሉ የሆነ ነው። ከሰው እንደ ሰው ልጅና ሚስት የሚያስፈልገው ጌታ አይደለም። ونفذ حكمه ብይኑ ፍርዱ ደረሰ في جميع العباد ሁሉም ባሮች ዘንድ። قال لا تمثله العقول بالتفكير አቅሎች እሱን በማስተንተን የሚደርስበት የሚያመሳስሉት አይደሉም፣ ሊያመሳስሉት አይችሉም። ማመሳሰልን አቅል ቢታገል አላህን ከፍጡራን ጋር ማገናኘት ቢፈልግ የሚችል አይደለም። ولا تتوهمه القلوب ልቦች ደግሞ ተወሁም አያደርጉም ውል አይላቸውም። بالتصوير በመሳል በሐሳባቸው ቢስሉት አላህን سبحانه وتعالى ማመሳሰልና ማስቀመጥ አይችሉም። በሆነ መልክ እንደዚህ ነው ብለው ማስቀመጥ አይችሉም። ليس كمثله شيء እሱን የሚመስል በፍጹም የለም። وهو እሱ السميع البصير ሁሉን ሰሚ ሁሉን ተመልካች የሆነ ጌታ ነው። له الأسماء الحسنى ያማሩ የሆኑ ባህሪያቶች ለሱ ብቻ ናቸው። والصفات العلى ከፍ ያሉም እንዲሁ ባህሪያቶች ያማሩ የሆኑ ስያሜዎች أسماء الحسنى والصفات العلى ከፍ ያሉ ባህሪያቶች። الرحمن ረሕማን على العرش استوى አርሽ ላይ ከፍ አለ፣ ከአርሽ በላይ ከፍ አለ። አላህ ከአርሽ በላይ ነው። ከአርሽ በፊት የት ነበር አናቅም፣ አልተነገረንም። ስላልተነገረን ነገር አያስጨንቀንም። የተነገረንን እንደተነገረን መያዝ ነው የሚያስጨንቀን የሚያሳስበን። አላህ Subhanahu Wa Ta'ala አርሽ ከተፈጠረ በኋላ ያለውን እንጂ ያስረዳን ከዛ በፊት የነበረውን አልነገረንም። ጠይብ ምን አስጨነቀን እኛ ስለዛ ስላልተጠየቅነው። ያልተጠየቅነው ነገር አያሳስበንም። ባናቀው እስከዛ በፊት የነበረውን አላህ ጌትነቱን የሚያጓድልበት ነገር አለ? ስንት ያልነገረን ነገር አለ። አላሁ ጀለ ወዐላ ረሕመተን ለኩም ወሰከተ አን አሽያአ ረሕመተን ለኩም ብዙ ነገር ዝም ብሏል አላህ አሉ መልእክተኛው፣ አዝኖላችሁ ለእናንተ እዝነት። ጠይብ ለሁ ማ ፊ ሰማዋት ወማ ፊ ልአርድ በምድር በሰማይ ያለው ሁሉ ለሱ ነው። ወማ በይነሁማ በመካከላቸውም ያለ፣ ወማ ተሕተ ሰራ ከአፈርም ስር ያለ ለአላሁ ስብሓንሁ ወተዓላ ነው። ቃለ አሓጠ አካበበ፣ ቢኩል ሸይን ዒልማ በእውቀት ሁሉን ነገር አካቧል። ሁሉን ነገር በዝርዝር ያውቃል አላሁ ጀለ ወዓላ ሁሉን ነገር። ወቀሀረ አሸንፏል፣ ኩለ መክሉቅን ፍጡሮቹን በአጠቃላይ ዒዘተን በልቅና ወሑክማ በፍርድም አይሏል፣ በብይንም በአቅምም አላህ ስብሓንሁ ወተዓላ ሁሉን ረቷል። ፍርዓውን እኔ ታላቁ ጌታችሁ ነኝ ከኔ በላይ ጌታ የለም አለ። እቺን ጅረት አትመለከቱም ወይ ከስሬ እንዴት እንደሚፈሱ አለ ፍርዓውን። እነ ንምሩድ ከነቢያቶች ጋር ተፋለሙ። እነ ቀውሙ ዓድ፣ ቀውሙ ሰሙድ፣ ቀውሙ ኑህ ስንት ህዝቦች ከአላህ ስብሓንሁ ወተዓላ ጋር የአላህን ትእዛዝ አናከብርም ነቢያቶችን አንታዘዝም አሉ። አላህ አጠፋቸው። አላህ ስብሓንሁ ወተዓላ ይችላቸዋል እንጂ ምን አይልም፣ አያሸንፉትም። ከአላሁ ጀለ ወዓላ ጋር የሚገዳደር የሚፎካከር የለም። ወወሲዐ አላህ ሰፋ ኩለ ሸይን ሁሉን ነገር ረሕመተን ወዒልማ በእዝነትና በእውቀት። የዕለሙ ያውቃል ማ በይነ አይዲህም በፊት ለፊታቸው ያለውን ከነሱ በፊት የሚመጣውን ነገር ያውቃል። ወማ ኸልፈሁም ከነሱ ኋላ ያለውንም ያውቃል ጌታችን አላሁ ጀለ ወዓላ። ወላ ዩሒጡነ ቢሂ ዒልማ በእውቀት ግን እሱ ሊያካብቡት ሊደርሱበት አይችሉም። አላህን ሊያውቁት አይችሉም። የነገራቸውን ያክል እንጂ ከዛ በላይ የበለጠ ሊያውቁ አይችሉም። መውሱፉን አላህ ይገለጻል ቢማ ወሰፈ ቢሂ ነፍሰሁ ራሱን በገለጸበት ይገለጻል አላህ ፊ ኪታቢህ አልዓዚም በተከበረው ኪታቡ በቁርአን ወዐላ ሊሳኒ ነቢይህ አልከሪም በተከበረውና ታላቅ በሆነው ነቢይ አንደበት በነቢዩ በገለጹትም በእሳቸው አንደበት በተገለጸውም ይገለጻል አላሁ ስብሓነሁ ወተዓላ። ወኢላ ሁና ወሰለላሁ ወሰለመ ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም።